እሷ ምንም ነገር እንደሌለ እሷ ታስረዳሻለች። እንግዲህ እኔን አላምን ብለሻል። ምናልባት እሷን ካመንሽ ብዬ ነው ቀጥታ ሳልነግርሽ የጠራሁሽ።
ይቅርታ እህቴ፣ ምናልባት አንቺ ያሰብሽበት መንገድ ያው እንደ ሴት ልረዳሽ ይችላል። ማለት ነገሮች አንቺ እንደምታስቢያቸው አይደሉም። እኔ እና እሱ just ጓደኛሞች ነን። ሲቀጥል ደግሞ እኔ ደግሞ ባለትዳር ነኝ። ገባሽ? ከእሱ ጋር ምንም አይነት ግንኙነት ሊኖረኝ አይችልም። ትዳር ያለኝ ሴት ነኝ። እሱ like እንደ ንጹህ ወንድሜ ነው። ምናልባት እናንተ መሀል ክፍተት ፈጥሬ ሊሆን ይችላል። ለዛ ደግሞ በጣም ይቅርታ።
አንቺም እኮ ልትረጂኝ በጣም ይገባል። ምክንያቱም ምንም ምክንያት ልነግርህ አልችልም ስለነሱ።
ፈለግሽው እኮ እኔም ደግሞ ምንም ላደርግልሽ አልችልም። አንቺ ምክንያትሽን ብትነግሪኝ ቢያንስ ልዩን ነገር ልተባበርሽ ይችላል። አንቺ ደግሞ ምንም እየነገርሽ እኮ ምንድን ነው
በቂ ምክንያት
ጉድ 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 ጉድ!
ችግርሽ?
ዘንድሮ ገና ብዙ ነገር እንሰማለን guys።
እኔ ቆይ ጉዳቴ አይታያችሁም? እኔ በጣም ብዙ ተሰቃይቻለሁ። ከእነሱ ከተለያየም በኋላ ቢያንስ አንድ አመት ምናምን በጣም ለእኔ ከባድ ጊዜ ነበረ።
ጉድ እኮ ነው። የምሬ ነው የምላችሁ። ምን ጉድ ናቸው ግን?
ያው ያንተን ቁስል ማንም ሊረዳ አይችልም እና ራስን የምትኖረው ማንኛውንም ኑሮ።
ከየት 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 ነው የምታመጡ? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ የኔ ውዶች ማለት ነው። የእውነት ቃላት የለኝም ለእናንተ ክበሩልኝ። የምታበረታቱኝ ምስጋና ከልብ ነው። ቃላት የለኝም። በጣም ማመሰግናችሁ የኔ ውዶች ለማለት ፈልጋለሁ። እንግዲህ ዛሬ በሁለት ነገር ነው የመጣው በዚህ አጋጣሚ ማለት ነው ቤተሰብ። እሱ ምንድን ነው? በቢኒ ቤት የተለቀቀ ቪዲዮ ሁላችሁ አይታችኋል ብዬ አስባለሁ። የዘንድሮ እኮ ኡኡ ያስብላል guys እና ጉድ እኮ ነው። ሁለተኛ ነገር ደግሞ ሩታ ዛሬ በኤርሚ ቤት መታለች። ስለመጣች በጣም ደስ ብሎኝ እውነት ለመናገር ማለት ነው ቤተሰብ እንግዲህ ታውቃላችሁ ሩታ ለምን እንደመጣችሁ ታውቃላችሁ ብዬ አስባለሁ። እኔ በጣም ነው የተናደርኩ። ለምን እንደሆነ እንንገራችሁ። ሩታ ምን በወጣት እንዴ? የሞተ ቻናል ለምንድን ነው የምታሳድገው? በየቤት እየሄደችው ለምንድን ነው የምታሳድገው? ከዚህ በፊት ብዙ ሰዎች ቻናሏ የብዙ ሰዎች ቻናል አሳድጋለች ሩታ ማለት ነው። እና በዚህ ሰው እንኳን ሲጠራት እሺ ብላ ነው የምትሄደው። እውነት ለመናገር ታውቃላችሁ ሩታ ለሰው ልጅ ክብር አላት። ትሄዳለች፣ ነይ ስላት ትመጣለች፣ በየትኛውም ቦታ ትሄዳለች። እንግዲህ እኔ ዛሬ በኤርሚ ቤት ስለመጣች በጣም ተናድጃለሁ። ለምን በዚህ ሰዓት እረፍት ያስፈልጋታል። ነፍሰ ጡር ናት፣ ብዙ ነገር ያስፈልጋታል። እንኳን ባልዮ ከእሷ ጎን እንኳን ባይኖር እራሷን መጠበቅ አለባት ብዬ ነው የማስበው። ገባቸው? ኤርሚ ከፈለገ ለምንድን ነው ወደ ሩታ እኮ መሄድ ይችል ነበር፣ ሚስቱን ይዞ ማለት ነው። ለምንድን ነው ሩታ የምትሄደው? በዚህ ሰዓት በጣም እውነት እረፍት ያስፈልጋታል ብዬ አስባለሁ። እስከ መቼ ነው የሰውን ቻናል የምታሳድግ? የሞት ቻናል ማለት ነው። ሰውዬ እኮ አይሰራበትም፣ ኤርሚ ተብዬ አይሰራበትም። ቻናሉ ሙትት ነው ያለው። እንዴ ስንት ቪዲዮ እዛ ቪዲዮ ላይ ተጭኖ ሶስት ነው አራት ነው። ከዚህ ጋር ሩታ እኮ አራት ጊዜ ነው መሰለኝ እዛ ቤት የመጣችው ማለት ነው። ከዛሬ ቪዲዮ ጋር አራት ጊዜ ነው። አንድ ጊዜ አንድ ላይ ቪዲዮ የሰሩ ፎቶ የተለቀቀ፣ አንድ ጊዜ የእርጉዝና ቀጠሮ ስለነበረ ከሱ ጋር ሄደች። ሶስተኛ ከአብርሽ ጋር ለማስታረቅ ነበር ሀሳቡ አምጥቶ ነበረ። አራተኛ ዛሬ ነው። አራት ቪዲዮ ተለቋል እዛ ቤት ማለት ነው። ሰውዬ አይሰራበትም፣ ኤርሚ አይሰራም። ቢሰራ እኮ የት የት ይደርሳል እንዴ? የሞተ ቻናል ለምን ቦታት ነው የምታሳድገው ነው የምለው። አንዳንዴ በጣም ነው የምናደዱ ጌታ እንደዛ ስላችሁ እንዳትናደዱብኝ ማለት ነው። ቤተሰብ እረፍት ያስፈልጋታል ሩታ በዚህ ሰዓት ማለት ነው። የሰውን ቻናል የምታሳድግበት ሰዓት አይደለም። የራሷ በጣም ጊዜ ያስፈልጋታል ብዬ አስባለሁ፣ እንደ ራሴ ማለት ነው። ስለመጣች ደስ ብሎኛል። እውነት ለመናገር እንግዲህ በመሀላቸው ባለፈው እንግዲህ ኤርሚ ከሩታ ጋር ስለሆነ በእነሱ መሀል ደግሞ ክፍተት ገብቶ ስለነበረ እና እንግዲህ ሚስቱ እሱ ፍቅረኛ ነው ፍቅረኛ ጋር ተጣልቻለሁ ብሎ ነው ለሩታ ሲናገር የነበረው ማለት ነው። እነሱ ደግሞ ከፍቅረኞች አልፎ ባለትዳሮች ሰዎች ናቸው፣ ፍቅረኞች አይሉም። እንግዲህ ታውቃላችሁ በሰርግ እንዳገቡ ማለት ነው፣ ፎቶ አይተናል እና ባለትዳሮች ናችሁ ማለት ነው እንጂ ከፍቅረኞች አልፎ ባለትዳር ናችሁ። እንግዲህ ሩታ ዛሬ ይኸው ጥፋቴ አጥፍቻለሁ፣ እሺ ይቅርታ፣ እኔም የራሴ ነገር ለማስተካከል ነበረ በዛ ሰዓት እሱ ከጎን የሆነ እንጂ ለሌላ ነገር አስቤ አይደለም። እንደ ወንድሜ በቃ የምወድ ወንድሜ ስለሆነ ነው እንጂ ከእሱ መሀል ውስጥ ምንም ነገር የለንም። እኔና እሱ መሀል ውስጥ ምንም የለንም። የምወድ ወንድሜ ስለሆነ ነው። በዛ ሰዓት ከኔ ጎን የሆነ ብላ ተናግራ ነበረች። ለምን እኔ የራሴን ነገር እሷ ሁላችሁም ይገባችኋል ብዬ አስባለሁ። አብርሽን ለማስቀናት ነበረ። ከዛ ይሄን አይቶ ወደ ራሱ ይመለሳል ብላ ነው ከኤርሚ ጋር የመጣች፣ ልክ ከይሳቅ ጋር እንደመጣች ጊዜ ማለት ነው። እንደዛ ነበረ ሩታ ሀሳቧ ማለት ነው። ሩታ እንዶ ጠቀመችው እንጂ ምንም ልጁ ምንም አላደረገችውም። ገባችሁ? እሱን ቻናል እንዶ ተነሳ 51,000 ምናምን ገባ። አስባችኋል? ስለዚህ ሩታ እኮ የሰውን ቻናል ማሳደጓ አንደኛ ናት። የኔ ጣምበላል ማለት ነው። ፈጣሪ ብቻ ይጠብቅሽ። እንግዲህ ሁለቱን ለማስታረቅ ሞክራለች። እውነት ለመናገር ልጅቷ ደግሞ እና ከመሀላችሁ ማለት አንቺ እና እሱ ጋር የሆን ነገር እንዳላችሁ ነው የሚመስለኝ። ምክንያቱ ብዙ ጊዜ ለእኔ ጊዜ አይሰጠኝም ነበረ፣ busy ነው፣ ቁጭ ብሎ ከኔ ጋር አያወራም ነበረ፣ ሁሌ ወደ ደጅ ነው የሚሄደው ስትል ነበረ ለሩታ ማለት ነው። እርጉዝ ባትሆና እኔ ይቅር አልላትም ነበር አለች። አያችሁ፣ ሩታ ደግሞ ምን አለችው? እኔ ባለትዳር ሰው ነኝ፣ እኔ ባለትዳር ነኝ፣ የልጅ እናት ነኝ ብላ እንግዲህ የሚገርም መልስ ነው ለእሷ የመለሰችለት ማለት ነው። እና ስለዚህ እንደ ወንድሜ ስለማየ ነው፣ የምወድ ወንድሜ ስለሆነ ነው እንጂ ምንም በማላችሁ ምንም ነገር የለኝም። ስለዚህ እኔ ባለትዳር ነኝ ብላ ሁለቱን ለማስታረቅ ሞክራለች ማለት ነው። የኔ ጀግና። ይኸው በመጨረሻ ልጅቷ ብዙም ማለት ብዙም እኛ ላለችም አልተደራደረችው ማለት ነው። እንግዲህ ሰማች፣ ለሩታ ታረቁ፣ በቀላሉ ታረቁ። ምንም እኮ ሩታ ምንም እያደረገች ነገር የለም። በቃ ብዙም እኮ ከሱ ጋር ራሱ አልቆዩም። ከአብርሽ ጋር ከታረቁ ወዳ አብርሽ ጋር ከታረቁ እኮ አንድ ወር ሊሞሉ ነው። 2 ሳምንት ነው 3 ሳምንት መሰለኝ እንደዛ አካባቢ ነው። እስከዛ ድረስ እየተነበረችው አንድ ላይ ፎቶ ሲነሱ የተነበረችው አሁን ዛሬ ምን ተሰማት? ጉድ እኮ ነው። አረ ሴቶች ምን ይሆኑ ነው ግን? ሩታ ግን እኔ ባለትዳር ነኝ፣ ከሱ ጋር ምንም ነገር የለንም፣ እንደ ወንድሜ ስለማይ ከኔ ጎን ይሁን ብዬ በዛ ጠርቼ ስለነበረ ምንም በመሀላችን ምንም ነገር የለንም ብላ እንግዲህ አሳምናለች። ልጅቷም አመነች። ያው ቅርም እያላት አመነች ማለት ነው። እርጉዝ ባትሆና ይቅር አልላትም ነበር አለች። የሚገርም እኮ ነው የዛንድሮ ጉድ ነው። እና ለማንኛው ሩታዬ የኔ ጣም ብላል ማለት ነው። እንኳንም ታረቁ። ራስሽን ጠብቂ፣ ከማንም ሰዎች ጋር እንዳትመጪ። በራስሽ ቤት ከቻልሽ በራስሽ ቤት እንይልን። እኛ እንደዛ ነው እንፈልግ። ይበቃሻል። እስከ ዛሬ የሰውን ቻናል እያሳደግሽው በቂ ነው። የኔ ውድ ራስሽን ጠብቂ ከምንም በላይ። ሌላ ደግሞ ምንድን ነው? በቢኒ ቤት የተለቀቀ ቪዲዮ ሁላችሁም ማየታችኋል ብዬ አስባለሁ። እቺ ልጅ እኮ ከዚህ በፊት እኮ ሩታና አብርሽ ቡታጀራ ያለው ጊዜ ትዝ ይላችኋል ብዬ አስባለሁ። እቺ ቤቲ ተብዬው ማለት ነው። ከዚህ በፊትም እኮ መታ ነበረች እንዶ ወይናና ወይና ነው እንጂ ሁለቱን እያስታ በኤፍሬም በኩል ነው ልጅቷ የመጣችው። ከዛ ኤፍሬም ደግሞ ከሩታ ጋር አገናኝቶ ነበረ። ሩታና ልጅቷ እቺ ቤቲ ተብዬው ማለት ነው ተነጋግሮ ነው አብርሽን አፍቅራለሁ ምናምን ብላ የኔ ጓደኛ ነበረ። ሩታ ደግሞ በጣም ብዙ ነገር ብላ ነበረች ለሷ ማለት ነው። እንዱ እስከ ምትመታ ድረስ ዳርሳ ነበረች ትዝ ካላችሁ ማለት ነው። እና ከዛም በኋላ ወይና እንዶ ሁለቱንም አስታርቆ ከዛ ካሁን በኋላ ወደ ራሳቸው ወደ እናንተ ህይወት እንዶ አልመጣም ብላ ነበረች። የሆነ ስጦታ እንዶ ለአብርሽ ሰጥታ ነበረች። የሆነ ስጦታ ማለት ነው የታሸገ ልክ እንደ ፎቶ ማለት ነው። እና የሆነ ስጦታ ሰጥታለች። ብቻ ትዝም አይለኝም።
ሰጥታ ነበረች። ከዛ ብዙ ነገር ተፈጥሮ ነበረ። ሩታ እንኳ ብላ ነበረች። አብርሽም እንኳን በጣም ብዙ ነገር ተብሎ ነበረ። አሁን ተመልሳ ኬት የመጣች ናት? አረ ሴቶች ራሳችሁን አስከብሩ። እውነት በእናንተ ምክንያት እኮ የኛ እኮ ወደ ሌላ ነገር ገብተና እውነት አታሰድቡን፣ ክብራችሁን ጠብቁ። እንዴ ወንድ የለሞ ደግሞ ከአብርሽ ውጭ? እኔ የምላችሁ እኔ በጣም አፈርኩ። በአሁኑ ሰዓት ላይ ምን እንዳለ ምን ማለት እንዳለብኝ አላውቅም። እንዲያሳፈራችሁን እኮ ምንድነው? ክብራችሁን ጠብቁ እንጂ ወንድ የለም እንዴ ከአብርሽ ውጭ ቡታጅራ ውስጥ ወይስ ጉድ እኮ ነው። የሆነ commenter ኦች አይታችሁ እዛ ቤት ትስቃላችሁ guys። ቆይ ከአብርሽ ውጭ ምንም ወንድ የለም እንዴ ቡታጅራ ውስጥ? የሰውን ህይወት ለመበጥበጥ በዚህ ልክ እንደዚህ ስትመጡ አይደብራችሁ? ቢኒም ደግሞ ምን ከዚህ በፊት እቺ ልጅ መታ ነበረች። አንተ ቆይ ምን አንዳንዴ ለራሳችሁ ጥቅም ብላችሁ ለ view ና ለ subscribe ብላችሁ ከዚህ በፊትም ልጅቷ እኮ መታለች፣ ከሩታ ጋር ተገናኝቶ ነበረ። ስንት ብዙ ነገር ተፈጥሮ ሩታ እንዶ YouTube አቆማለሁ ብላ በስንት መከራ አብርሽ ማኩሯት ተመለሰችው ማለት ነው። ከዛም በኋላ ብዙም አልቆዩም ወደ አዲስ አበባ መጡ ማለት ነው። እና ከዚህ አይነታ ኒንጃ እኔ አላቅም። ከዚህ አይነታ ሴቶች ፈጣሪ ይጠብቀን guys። ባለትዳር ወንድ ላይ እንደዚህ መሆናቸው አይደብራችሁ? አሁን ሩታ ባለትዳር ናት፣ የልጅ እናት ናት። በቅርብ እግዚአብሔር ካለው አብርሽ የልጅ አባት ሊሆን ነው። የአብርሽ ያለ ደግሞ ሌላ ሀገር ነው። አንቺ ከሩታ ወይ አብርሽ ከሌላ ከሩታ ጋር አገናኘኝ። ሩታ በዚህ ሰዓት የራሷ ብዙ ነገር የሚያስጨንቃት ነገር አለ። ሌላ ጣጣ ጭንቀት አታመጡበት። እና ቢኒ ግን ስነ ስርዓት ብትኖር ስነ ስርዓትን ብትይዝ ጥሩ ነው ብዬ አስባለሁ። አንዳንዴ ማርም ሲበዛ ይመራል። ማንኛውም ኮተታም ሁላ ሴቶች አብርሽን አፈቀርን አፈቀርን ብሎ የመጡ ሰዎች ሁሉ ጎትታችሁ ወደ ሩታ አታመጡ ማለት ነው። ሁለተኛ ነፍሰ ጡር ናት ልጅቷ ማለት ነው። እና ሌላ ነገር ውስጥ አታስገቡ ማለት ነው እንዴ። ሴቶች ምን እየሆኑ ነው? ራሳቸውን አታስከብርም እንዴ? ወንድ የለም እንዴ ቡታጀራ ውስጥ? አሁንስ ተጨማለቃችሁ። እስኪ idea ቀይሩ። ሁሌ በአብርሽ idea አትምጡ። ሰው የሆነ የራሳችሁን ችላችሁ አትመጡም እንዴ? ሲያስጠሉ ጌታን እንዴት እንዳስጠሉ ሴቶችም ወንዶችም አሁን ላይ እንዴ ምነው ክብራችሁን ጣላችሁ? በተለይ ቡታጀራ ሁሉም ቡታጀራ ሁሉም ሴቶች አይደለም። አንድ አሁን እንደ ስንት ሴት ነፂ እቺ ቤቲ አሁን ማናት? አረብስማም ዘጋችሁን ጌታን እንዴ ሚዲያን አታበላሹ። እስኪ ራሳችሁን ክብራችሁን ጠብቁ። ይደብራል። በዚህ ልክ ሴት ልጅ ወርዳ ስትገኝ ኧረ አፈር ብሎ።